እናቴ እንግዲህ በቅርብ ጊዜ ነው ያረፈችው። በጣም እንግዲህ ወዳጄ፣ ጓደኛዬ፣ ሁሉ ነገር የነበረች እዚህ ድረስ እያገዘችኝ ብትኖር ደስ ይለኝ ነበር። በዚህ event ነፍሷን ይማር።
ሰላም፣ እንዴት ናችሁ? ፍሬ ነኝ። ይህ ደግሞ ቅዳሜ ገበያ ፕሮግራማችን ነው። በዛሬው የቅዳሜ ገበያ ፕሮግራማችን ደግሞ ስማይል ዴንታል አዲስ የከፈተውን branch ለማስመረቅ እንዲሁም ደግሞ ያዘጋጀውን event ለመታደም እዚህ ቦሌ ሩዋንዳ አካባቢ ተገኝቻለሁ። ፕሮግራሙ ምን ይመስላል የሚለውን ደግሞ አብረን ገብተን የምናየው ይሆናል። አብራችን ቆዩ። ሰላም፣
እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየሽን። በጣም ያምራል።
አዎ፣ ቤታችን አሁን ዛሬ እያስመረቅን ያለ ነው VIP area ኣችን ነው። Customer service ላይ የምሰራው ቤተልሔም ተክሉ እባላለሁ። አንዳንድ ነገሮችን ስለ reception area ኣችን፣ ስለ አገልግሎት እዚህ ላይ ስለምንሰጣቸው ነገሮች በጠቅላላ አንዳንድ ነገሮችን እነግርሻለሁ። የቀረውን ደግሞ ወደ room እያስገባንሽ በደንብ ታያለሽ ማለት ነው።
ስለዚህ የአንተ ጥርስ ከዚህ color ጋር በጣም ይመሳሰላል።
አይደለ?
ዶክተር ሰላም እባላለሁ። ስማይል ስፔሻሊቲ ውስጥ የጥርስ ሐኪም ነኝ። ስማይል ስፔሻሊቲ የሚታወቅ ክሊኒክ ነው ብዬ አስባለሁ። እዛ ላይ እንግዲህ አሁን ዘመናዊ በጣም ትልቅ ስታንዳርዱን የጠበቀ በ AI የታገዘ ትልቅ ዘመናዊ የጥርስ ክሊኒክ ከፍተናል። Expansion አድርገናል። እሱን ለማስተዋወቅ ነው እንግዲህ የተገናኘነው።
ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች እና የማዕከሉ ሰራተኞች፣ የተከበራችሁ ታዋቂ ግለሰቦች፣ የመገናኛ ብዙኃን አባላት፣ ክቡራትና ክቡራን፣ እንኳን ለሀገራችን እጅግ ግዙፉ እንዲሁም ዘመናዊና ዘርፈ ብዙ ስማይል ልዩ የጥርስ ማዕከል ምረቃ እንኳን አደረሳችሁ፣ እንኳን ደህና መጣችሁ። እስቲ አንድ ስማይልን ሞቅ ባለ ጭብጨባ እንቀበለው።
ዛሬ የምናስመርቀው floor ኣችን ላይ VIP area ብለን የምናስተናግዳቸውን patient ኦቻችንን የምናስተናግድበት area ነው እዚህኛው ላይ። እና VIP ያልንበት ምክንያት ደግሞ አንዳንድ customer ኦች በተለያየ ምክንያት VIP የሆነ personal የሆነ አገልግሎት ማግኘት ስለሚፈልጉ ያንን ነገር ነው ለማካተት ነው ድርጅታችን ላይ። እና ከዛ በተጨማሪ የረጅም ጊዜ ቀጠሮ ያላቸው follow up እያደረጉ የሚስተናገዱ patient ኦች አሉ።
በጣም ያምራል። እዚህ ጋር እያየሁ ነው እንግዲህ የተለያዩ አርቲስቶች ተሰርተዋል።
ወደድሽው? አዎ፣ የተለያዩ አርቲስቶችን ይሄ wall of fame የምንለው area ኣችን ነው።
Okay፣ በጣም ነው የሚያምረው።
አዎ፣ የተለያዩ አርቲስቶቻችንን እንደዚህ ያስዋብናቸው እኛ ነን ማለት ነው።
ኢትዮጵያ ትልቅ ጸጋ ያላት፣ በታሪክ የበለጸገች፣ እኛ ግን ቀልብ ያጣንባት አገር ናት። መጀመሪያ ቸር አምላክ ቀልብ ይስጠን። ይህን የምልበት ምክንያት ፈጣሪ ምንም አላጎደለብንም። ነገር ግን ይህን ሁሉ ጸጋ ይዘን ያለንበትን ሁኔታ ላስረዳ አልገደድም። ከዚህ እንወጣለን እንሻገራለንም የሚል ተስፋ አለን። በዚህ ተስፋም ሁላችንም የየበኩላችንን አስተዋጽኦ እናደርጋለን። ስለዚህ በዚህ ወቅት እህታችን ዶክተር ሰላማዊት ሞገስ ከየት እንደጀመረች የ5 ዓመታት ጉዞ ዛሬ ላይ ቆመን ይሄንን ትልቅ ማዕከል የ specialty dental center, center of excellence በእውነት ለመፍጠር መቻሏ እንኳን ቸር አምላክ ለዚህ አበቃሽ። እንኳን ደስ ያለን፣ እንኳን ደስ ያለሽ።
ስማይል ከተጀመረ እንግዲህ አሁን almost አምስተኛ ዓመቱን እየያዘ ነው። እንግዲህ በጣም በፍጥነት እያደገ ያለ በጣም ጥሩ ክሊኒክ ነው። በእኛ ስንጀምር በጣም ትንሽ ሆነን ነበር የጀመርነው፣ ትንሽ ቴክኖሎጂዎች። አሁን ግን በጣም እያደግን እየሰፋን ይህን የምታየው ትልቅ center ገንብተናል ማለት ነው።
ምን ምን ስራዎች ላይ ነው ትኩረት የምታደርጉት?
እኛ ሁሉንም ስራ የጥርስ የተባለውን ስራ በሙሉ እንሰራለን። ግን ሁሉንም አሁን ባለው ዓለም ላይ ባለው ቴክኖሎጂ ዘመናዊ በሆነው እና በጣም ጥራቱን በጠበቀ ሁኔታ ሁሉንም ቴክኖሎጂዎች እንሰራለን። ሁሉንም የጥርስ ሕክምና ማለት ነው።
እኔ ስለ ሰላም አንድ ነገር መናገር ፈልጋለሁ። I think የምታውቁት ልትኖሩ ትችላላችሁ። ዶክተር ሰላም እኔ እዚህ ክሊኒክ almost ወደ 3 ዓመት ሆኖኛል። ብዙ ስራ አብረን ሰርተናል። ዶክተር ሰላምን ሳስብ የሚሰማኝ ቅንነቷ ነው። ዶክተር ሰላም ማለት በጣም በጣም ቅን ሰው ናት። በጣም ማለት ነው። ትልቅ የምትሰራው ስራ አለ። አሁን ከዚህ ከክሊኒኩ ባሻገር መቄዶንያ ስታንዳርዱን የጠበቀ በጣም ቆንጆ ክሊኒክ አለን።
እና እዛ ላሉት የሜቄዶኒያ ላሉት ሰዎች በነፃ የሚታከሙበት ማለት ነው። ከ10 ዓመት በላይ ሆኖኛል በ dental field እና ብዙ የግል ተቋሞች እናውቃለን፣ ባለቤቶቻቸውንም እናውቃለን። እንዲህ አይነት ስራ የሰራች የመጀመሪያው እኔም አውቀው ዶክተር ሰላምን ነው እና ለዚህ ትልቅ ክብር ይገባታል።
እንኳን ደህና መጣሽ።
ሰላም፣ እንኳን ደህና ቆየሽ።
ስሜ ዲቦራ ታፈሰ ይባላል። የ customer service officer ነኝ።
እሺ፣
ይህ እንግዲህ እንደምታየው ከአገልግሎቱ በስተጀርባ የቢሮ ስራዎች የምናከናውንበት የ management office ነው። እዚህ ጋር እንደምታየው ከተለያዩ ሀገሮች ያገኘናቸው የእውቅና ሰርተፍኬቶች ነው። እዚች ጋር የ aesthetic dentist እውቅናን ያገኘበት ሰርተፍኬት ነው። እዚች ጋር ደግሞ የ cosmetics teeth whitening እውቅናን ያገኘንበት ነው። እዚህ ጋር እንደምታያቸው specialist ዶክተሮቻችን በዚህ ይገኛሉ።
በቅድሚያ እህታችን ዶክተር ሰላም ባለፉት 5 ዓመታት ላደረገችው ጥረት እንዲሁም ደግሞ ላሳየችን ስኬት እንደ ጤና ሚኒስቴር ያለኝን አድናቆት መግለጽ እፈልጋለሁ። ሰላም፣ እንኳን ደስ አለሽ፣ እንኳን ፈጣሪ ለዚህ ያበቃሽ። እባካችሁ እንኳን ደስ አለሽ በሉልኝ።
እዚህ ጋር እንደምታየው ይሄ የስብሰባና የውይይት አዳራሻችን ነው እና የተለያዩ ስልጠና በሚኖሩበት ጊዜ በዚህ የሚሰጥ ይሆናል ማለት ነው። ኦንላይን ስልጠናዎች በሚኖሩበትም ጊዜ በፕሮጀክተር እና ኦንላይን ስልጠናዎችን በኢንተርኔት የተደገፈ ስልጠናዎቻችንን ለዶክተሮቻችን የምንሰጥ ይሆናል ማለት ነው።
በጣም ያምራል። በጣም አሪፍ ነው። አመሰግናለሁ በጣም።
እሺ።
ዲጂታል የጥርስ ሕክምና ማለት ዘመናዊ ማሽኖችን መጠቀም ብቻ ሳይሆን የሰዎችንም ሕይወት በተጨባጭ የሚቀይሩ አዎንታዊ ለውጦችን ማምጣትም ጭምር ነው። ይህንን ደግሞ በየቀኑ የስራ ሂደታችን ላይ የምናየው ብዙዎች ደስ ብሏቸው ከኛ ቤት ሲወጡ ብዙ ሕይወታቸው ሲቀየር ያየንበት ነው።
የተለያዩ የጥርስ ሕክምና ክሊኒኮችን አይቻለሁ። ዶክተር ሰላም ባለፉት 5 ዓመታት ሰፋፊ ኢንቨስትመንቶችን በማድረግ ለሀገራችን የጥርስ ሕክምና ፈርቀዳጅ እንዲሁም ደግሞ አዳዲስ ቴክኖሎጂዎችን በመጠቀም ምሳሌ የሚሆን ተቋም እንደሆነ አይቻለሁ። እንደምታውቁት ይሄ ተቋም በርከት ያለ ልዩ የሚያደርጋቸው ጉዳዮችን ተመልክተናል። አንዱና ዋነኛው በቴክኖሎጂ የተደገፈ ስራ ነው የሚሰራው። በ AI የተደገፈ ላቦራቶሪዎች፣ ሕክምናዎች፣ ብዙ በ surgery ቦታ ላይ ብዙ invasive የሆኑ surgery ዎችን በመቀነስ በአጭር ጊዜ በተሻለ ጥራት በተለይ ደግሞ ታካሚን ማዕከል ያደረገ ቴክኖሎጂን በመጠቀም ሰፋፊ ስራዎች ይሰጣሉ። ይሄ ለሀገራችን በጣም አስፈላጊ እንደሆነ አይተናል።
አንዳንድ ጊዜ በራሳችን ሰርተን ነው ግን ልክ patient ኡ ላይ apply ስናደርገው የሚገርም የሚገርም transformation ይሆንና ሰዎች smile ኣቸው ምን ያህል confidence እንዳሳጣቸው ከስራ የወጡ ሰዎች አሉ። የሚገርምሽ ነገር ቀላል ይመስለናል እኛ፣ ግን አይደለም። አንድ ሴት ልጅ especially በጣም ሰፊ ፍንጭት ኖሯት ወይ ደግሞ ማያምር ፈገግታ ኖሯት ወይም ደግሞ ከአፍ ጠረን ጋር የተገናኘ ብዙ ችግር ኖሮባት ከስራ ቦታዋ የምትቀር፣ ትዳር ያልያዘች፣ ብዙ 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 ፈተናዎች ያሉባት፣ ለእኛ ቀላል የሚመስለን ረጅም ጊዜ የአነካከስ ስርዓታቸው ትክክል ሳይሆን ድንገት እያወሩ ጥርሳቸው የሚጋጭባቸው ሰዎች፣ ሲበሉ የሚቸገሩ በጣም ብዙ ሰዎች አሉና እነዚህ ነገሮች አስተካክለሽ relief አገኘው ብለው መተው ደስ ሲላቸው እንዴት ደስ እንደሚል።
ውይ በጣም ደስ ይላል።
በጣም።
እንኳን ደህና መጣሽ ወደ ቤታችን።
እንኳን ደህና ቆየሽ።
ሲስተር ቤዛዊት ማቴዎስ እባላለሁ።
እሺ፣
Smile Specialty ላይ senior nurse ነኝ። ስለዚህ fourth floor ላይ overall የምናደርጋቸውን አንዳንድ ነገሮችን አሳይሻለሁ ማለት ነው። ይሄ እንግዲህ VVIP room ኣችን ነው እና ያው አንዳንድ ዲፕሎማቶች ይመጣሉ፣ አርቲስቶች ይመጣሉ። ስለዚህ privacy የሚፈልጉ client ኦች ስለሚኖሩን እዚህ እናመጣቸዋለን። ስለ procedure ኡ አንዳንድ ነገሮችን በቴሌቪዥን እናሳያቸዋለን። ዶክተሮች ጋር ከመግባታቸው በፊት አንዳንድ information ይዘው እንዲገቡ ማለት። ስለዚህ ይሄ ለ very important person የምንላቸው waiting room ኣቸው ነው ማለት ነው።
okay።
Let me show you። ከዛ ይሄ implant zone ኣችን ነው። ያው implant ማለት ያለ ደጋፊ ጥርስ ሳይሞረድ የተወለቀበት ጥርስ ብቻ በአደጋ ሊሆን ይችላል። በተለያዩ ምክንያቶች የወለቁ ጥርሶችን ሌላ ጥርስ ሳይነካ ማድረግ ማለት። ስለዚህ ኤክስሬ ይነሳሉ፣ root ኣቸው ይታያል፣ ጤነኛ መሆኑ healthy ነው healthy አይደለም የሚሉት ነገሮች ይነሳሉ። ዶክተር consult ያደርጋቸዋል። የፊት ለፊቱ OPD room ኣችን ነው። እሱ consult ያደርጋቸዋል። ከዛ እነሱ ከተስማሙ consult ከወሰድን በኋላ ቀጣይ ያለው ደግሞ sterilization room ኣችን ነው። Procedure ኡ የሚሰራበት ማለት ነው። Very clean ነው። ዶክተር፣ ነርስ እና patient ኡ ብቻ ነው የሚገባው።
በዚህ ሰዓት ከ28 ሺህ በላይ የሚሆኑ የግል ጤና ተቋማት አለው። ይህ ቀላል ቁጥር አይደለም። ለምንድን ነው እንደዚህ መንግስት በስፋት እንዲሰሩ እየፈቀደ ያለው ብላችሁ ብትጠይቁ በቀጣይነት ጤና ሚኒስቴር የሚመራቸው የመንግስት ጤና ተቋማት እየቀነሱ ይሄዳሉ።
ይሄንን የሚረከብ የግል ጤና ተቋም ነው። ስለዚህ ከወዲሁ invest ማድረግ የምትፈልጉ ካላችሁ ብትበረታቱ ደስ ይለኛል። ትላልቅ ተቋማት እንደ መንግስት በተለይ ዋና ዋናና basic የሆኑ አገልግሎቶች ላይ ትኩረት እናደርግ እንችላለን። Tertiary care የሚባለው የተሻለ አገልግሎት ለ medical tourism contribute የሚያደርግ ተቋማትን ግን መስራት ያለበት የግል ጤና ሴክተሩ ነው። ለዚህም ደግሞ ምቹ ሁኔታዎችን እየፈጠርን እንገኛለን፣ ድጋፍም እናደርጋለን።
እንዴት ነው ዋጋችሁ? ማህበረሰቡን ሲያማከለ ነው ወይ?
Depends ማለት እኔ በምን አምናለሁ መሰለሽ፣ ጥራቱን የጠበቀ ስራ በመስራት አምናለሁ። ብዙ ሰዎች ዶክተር ሰላም ውድ ናት ወይም ደግሞ ከዋጋ ጋር በጣም ያያይዙታል እና Hollywood Smile ለሁሉ ሰው መናገር የምፈልገው ነገር cheap አይደለም፣ cheap አይደለም፣ cheap አይደለም። እና ርካሽ ከሆነ እንግዲህ የሆነ የራሱ እንትን አለው። ነገር ግን ሌሎች service ኦቻችን በደንብ ማህበረሰቡን ያማከሉ ናቸው። ግን ኮስሞቲክስ ነክ ነገሮች even ዓለም ላይ rate ሲደረጉ በጣም expensive ናቸው። ስለዚህ እኛ ጋር ሲመጣ cheap የሚሆንበት ምንም ምክንያት አይኖርም። በዛ ስለማምን cheap አይደለም እላለሁ። ግን afford ለሚያደርጉና ያን service ለሚፈልጉ ሰዎች ቤታችን ክፍት ነው። ከዛ ውጭ ሌሎች treatment ኦቻችን በሙሉ ማለት እችላለሁ በጣም በጣም የህብረተሰቡን ፍላጎት ያማከለ ነው። በዛም ተተችተን አናውቅም። እንደው
ርብቃ ትባላለች።
እሺ
Laboratorist ኣችን ናት። አንዳንድ ነገሮችን ያለውን እሷ ትነግርሻለች።
እሺ
አዳዲስ እቃዎች አምጥተናል። እዚህ ጋር scan ቀጥታ እነሱ ይልኩልናል። እኛ ከእነሱ scan የተቀበልነው እኛ እዚህ ዲዛይን እናደርገዋለን። ዲዛይን ካደረግን በኋላ እዛ ጋር ይወጣል ማሽኑ፣ ራሱ ማሽኑ ያወጣዋል ማለት ነው። እዛ ታች ላይ scan የተደረገው ጥርሱን ሞዴሉን እዚህ ጋር በ 3D print እዚህ ጋር print እናደርገዋለን ማለት ነው።
okay
Print ይደረጋል ማለት ነው። የሁለቱ ልዩነት አይሻቸው የዚህና የዚህ።
okay
ይሄኛው በፊት ጊዜ በአፍ የሚወሰድ ነበረ።
okay
እሱኛው ቀርቶ ቀጥታ oral scan ይደረጋል patient ኡ። ከዛ እኛ ቀጥታ ምንም material ሳይገባበት print እናደርገዋለን ማለት ነው። እዚህ ጋር ደግሞ የተሰሩ ጥርሶች አሉ። እንደዚህ ሆኖ ነው ማለት ነው የሚወጡት።
ኦ
ጋር single crown ኦች አሉ። አንዳንድ unit ኦች አሉ። እንደምታያቸው እንደምታይ ሲወድቅ እንኳን አይሰበርም።
ችግር የለም። ስለዚህ አስተማማኝ ነው።
በደንብ አስተማማኝ።
Okay እሺ። አሁን ይሄ ያልሽኝ በአደጋ ጊዜ
ሲታመም ሲቦረቦር ከሙሌት ይልቅ prefer የሚደረገው ይሄኛው ነው።
መቀየር ነው ማለት ነው ሙሉ
Crown ሙሌት ማለት የተቦረቦረን ጥርስ እዛ ላይ fill ማድረግ በነበረበት፣ ይሄኛው ግን ሞረድና እንደዚህ ትንሽ ሞረድና crown ይለብሳል ማለት ነው።
በነበረበት። Okay
ይሄኛው ደግሞ ይህን accident አደጋ ሲደርስበት ሲበልዝ ወይም shape ኡን ካልወደደው እንደዚህ crown ተመሳሳይ ከዚህኛው side ጋር opposite፣ ሁሌም opposite ካለው side ጋር ተመሳሳይ
ግን ከስር ያለው ጥርስ ምንም አይጎዳም። Already የተጎዳ ነው የሚደረግበት። ግን እንደው more ከዛ በላይ የመጎዳት ነገር አለ።
ነው። አይጎዳም። እንዳውም protect ነው የሚያደርግለት፣ አይጎዳም። ስለዚህ እዚሁ በፊት ላይ ውጭ ነበር የሚላከው። አሁን ላይ ግን እዚሁ ከተቻለ በአንድ ቀን በአንድ ቀን እናደርሳለን።
በአንድ ቀን
Busy ካልሆንን ማለት ነው። Busy ካልሆንን በአንድ ቀን እናደርሳለን። ጠዋት ተሰርቶ ከሰዓት ይገጠምለታል ማለት ነው። ካልሆነ ግን እስከ 3 ቀን ይደርሳል። ያልወደደው ነገር color ኡ ምናምን የሚቀየር ከሆነ እዚሁ በ15 ደቂቃ ውስጥ፣ ገፋ ካለ 30 ደቂቃ ውስጥ ይቀየርለታል ማለት ነው።
በጣም ጥሩ።
በሀገራችን ሴቶች ምንም ያክል እንኳን ትልቅ አቅም ከወንድ የማይተናነስ ትላልቅ አቅም እንዲሁም ደግሞ ቁርጠኝነት ቢኖራቸውም እንዳለመታደል ሆኖ ባህላችንና የተለያዩ ውስብስብ ችግሮች አቅማቸውን እንዳያወጡ የሚፈልጉ ደረጃ ላይ እንዳይደርሱ ያግዳቸዋል። በትንሹም ቢሆን እየተቀየረን ያለው ይሄ በቀጣይነት በተለይ እኛም ወንዶች ድጋፍ እያደረግን ሴት እህቶቻችን የሚፈልጉበት ደረጃ ላይ እንዲደርሱ ከቤታችን ጀምሮ መደገፍ አስፈላጊ ነው። ይህን ሁሉ ውስብስብ ችግሮችን ተቋቁማ እዚህ መድረሷ ለብዙዎች ምሳሌ ትሆናለች። የብዙ የግል ጤና ተቋማት ባለቤቶችን አውቃለሁ። ብዙዎቻቸው ወንዶች ናቸው፣ ጥቂት ሴቶች ናቸው ያሉት። ከዛ ውስጥ አንዷ እህታችን ናት። እንኳን ደስ አለሽ፣ በርቺ፣ ለሌሎችም ምሳሌ መሆንሽን ቀጥይ ማለት ፈልጋለሁ። በተለይ ደግሞ በጥርስ ሕክምና ይሄ ተቋም ብዙ ስራዎችን እንደሚሰራ ዛሬ አይተናል። እኛም በዚህ ላይ እንደግፋለን። የ medical tourism ን እውን ከምናደርግባቸው ተቋማት ውስጥ ስማይል ስፔሻሊቲ አንዱ እንዲሆን ትልቅ ምኞቴ ነው።
በሀገራችን እንግዲህ ብዙ አዳዲስ ነገሮች ይዞ መጥቷል ስማይል ሲመጣና ተቀባይነቱ እንዴት አገኘሽው?
እኔ በጣም የገረመኝ ሰው ምን ያህል እንዲህ አይነት ነገር ክፍት እንደሆነ የተረዳሁበት፣ እንደውም በጣም እንደሚፈልገው ያንን ፈልጎ ብዙ ሰው travel ያደርግ ነበረ። ከዛ ቀርቷል። Travel አድርገው somewhere ተሰርተው follow up የሚፈልጉ የተሰሩት ነገር ሌሎች ማይገባቸው እስኪመስላቸው ድረስ ግራ የገባቸው ብዙ ሰዎች አግኝተናል እና በጣም ጥሩ ተቀባይነት አግኝተናል። በዛ ምክንያት ነው እንግዲህ ይህንን የሚያክል ትልቅ ቦታ የከፈትነው ማለት ነው።
በጣም ያምራል። እንግዲህ ዞር ዞር እያልኩ ለማየት ሞክሬ ነበረ። በጣም እንዲወደድኩት እና እጅ ከምን አዲሱ ቤትስ ምን ይዞ መጣ?
እንግዲህ አዲሱ ቤት ላይ ሙሉ ለሙሉ በሚባል ደረጃ ዘመናዊ የሆነ ነገር ነው እዚህ የምናገኘው። Advance የሆኑ ቴክኖሎጂዎችን የምንሰራበት ቦታ ነው። At the same time ደግሞ it's like VIP center ነው ብለን እናስባለን። በጣም ትልቅ official ኦች ወይም አርቲስቶች እንዲሁም ደግሞ የሌላ ሀገር ሰዎች እዚህ መጥተው የሚታከሙበት center ነው። የታችኛውም እንዳለ ሆኖ ታችኛው ላይ service ይሰጣል። ነገር ግን ይሄኛው ትንሽ የሚለየው በ booking ነው የምንሰራው እና ደግሞ advance የሆነ ነገር ነው እዚህ የምንሰራው እና ብዙ የውጭ ሀገር ታካሚዎች አሉ ከተለያዩ ከአፍሪካ ሀገራት፣ ከአረብ ሀገራት የሚመጡ የእኛም ሀገር ዜጎች ሌሎችም። ስለዚህ እነሱ በዛኛው ሀገር ስታንዳርድ እዚህ ይህን service እንዲያገኙ ያቋቋምነው።
3 ዓመት ይሆነኛል። ዞር ብዬ ያሳለፍናቸውን ስናይ በየጊዜው አዳዲስ ነገር ነው የምናየው። እኛ ራሳችን እዚህ ያለነው team ኡ እዚህ ለመድረሳችን ዋነኛውን አስተዋጽኦ ያደረገችው ምንም ያለምንም ጥርጥር ዶክተር ሰላም ናት። የእሷ ስር ሆነን ደግሞ በመስራታችን፣ ከእሷ ጋር በመስራታችን እንኮራለን። እንደ ሀገርም እንደ ዶክተርም አኩርተሽናል። እናመሰግናለን።
እንግዲህ ይሄኛውን ክፍል ባለሙያችን እንዳሳየችሽ ነው። ቀጣዩን ክፍል ደግሞ እናየዋለን ማለት ነው። ስለዚህ እዚች ጋር የምታያቸው ሶስቱም treatment room ኣችን ናቸው። እዚህ ጋር treatment room ኣችን ነው።
እሺ።
Orthodontist አለን። ያው orthodontist ኣችን specialized ያደረገ ነው። Brace ን በሁለት አይነት በኩል ከፍለን fixed brace የምንለዋለን፣ Invisalign የምንለዋለን። Invisalign ያው እንደ ስሙ የማይታይ brace ነው። በጣም comfortable ነው። ለምግብ ይመቻል፣ ለጽዱነት ይመቻል። ማጽዳት ይቻላል። የፈለግሽን መመገብ ትችያለሽ። በየጊዜው follow up አይኖርሽም። ቤትሽ ሄደሽ ሁሉ ነገር ጨርሰሽ መምጣት ትችያለሽ። Follow up ሽ በ3 ወር ወር በ4 ወር ሊሆን ይችላል። ስለዚህ Invisalign ብዙ ጊዜ የሚመረጠው የ brace አይነታችን ነው እና orthodontist ኣችን የሚሰራው ነው። ይሄኛው Hollywood smile zone ኣችን ነው። ዶክተር ሰላማዊት ሞገስ የምትሰራበት ማለት ነው። Smile ኣቸውን design አድርገው የተሻለ ቆንጆ smile የምትሰራበት Hollywood smile የምትሰራበት ዞናችን ነው ማለት። ስለዚህ ብዙ ጊዜ እዚህ አሁን ከሁለተኛ floor የሚለየው ምንድን ነው? ይሄኛው upgrade ያደረግነው specialized ያደረግናቸው department ኦች ናቸው እዚህ ያሉት። እንደነገርኩሽ orthodontist ኡም implant ኡም specialize ባደረገ ነው። Hollywood smile በዶክተር ሰላም specialize ባደረገችው ነው። ስለዚህ በ cosmetic ማለት ነው። ስለዚህ overall አራተኛ ላይ የምንሰራቸው ስራዎች እነዚህ ናቸው። ስለመጣችሁ እናመሰግናለን። Make sure ኢንስታግራማችን ላይ ቲክቶካችን ላይ ብዙ information ኦች አሉ ሳትመጡ ማየት የምትችሉ። ስለዚህ እዛ ላይ ብዙ ነገሮችን ማግኘት ትችላላችሁ። ስለመጣችሁ እናመሰግናለን። Thank you so much።
በጣም አመሰግናለሁ። እኔም እንግዲህ ወደ event ኣችን ደግሞ እንሄድ አይደለ?
No problem። በትክክል።
የጤና ጉዳይ ሀገራዊ ብቻ ሳይሆን ዓለም አቀፋዊ ትስስር እንዳለው ያረጋግጥልናል። ሁላችሁ እንግዲህ እኛ ከዚህም አልፈን ለዓለም የምንተርፍ፣ እንደ ኢትዮጵያዊ ደግሞ በተለይ ከ staff ኦች ጋር ወጣቶች ሆነን የተሻለ ነገር እንድናደርግ። ኢትዮጵያ ብዙ ጊዜ በ medical tourism አትታወቅም፣ በመሄድ ነው እንጂ በመምጣት አይታወቅም። እና እዚህ ጋር ቆሜ ለሁላችሁም ቃል የምገባው ከ team ኦቼ ጋር እንግዲህ በቅርቡ ብዙ foreigner ኦችን የሚያስተናግድ ትልቅ ማዕከል፣ በጣም የምትኮሩበት፣ የኢትዮጵያ ሕክምና አንድ step ወደ ላይ ከፍ የሚልበት፣ በጣም ጥሩ team ኦችም ስላሉኝ ከእነሱ ጋር ሆኜ እንግዲህ ሆስፒታል ሆነን በጣም ትልቅ ሆነን እናንተ መታችሁ treat የምትደረጉበት፣ ሀገርም የምትኮራበትን center ወይም ማዕከል እንገነባለን። ለዚህ ቃል ገባለሁ። ሁላችሁም ስለመጣችሁ በጣም አመሰግናለሁ።
እንግዲህ ጥርስ ከጤንነት ባለፈ ደግሞ አሁን ውበት ላይ በደንብ እየተሰራ ያለበት ጊዜ ነው እና እንደው ስለ Hollywood smile ትንሽ ነገር ብትይ።
እሱ ይጠቅኛል።
ለምን ሁሉም ሰው እንደ አዲስ የተቀበለው ነገር ይመስለኛል።
Hollywood smile concept ነው። Hollywood smile procedure ወይ የሚደረግ ነገር አይደለም። It's like concept ነው ብለን እናስብ። ብዙ ሰዎች confuse ሊሆኑብኝ ስለተቸገርኩ ነው። በዛ ውስጥ ግን ብዙ አይነት ነገሮች አሉት። ይሄ አንድ ሰው ምንም ሳይታመም ምንም ሳይሆን ነገር ግን ጥርሱን ውበቱ ማስተካከል ከፈለገ የሚጠቀምበት ቴክኒክ ነው። እዛ ውስጥ ብዙ የምናካታቸው ነገሮች አሉና ያው ውበት መስራት በሚል እንያዘው እንደዛ ነው Hollywood smile ማለት።
ስለዚህ ማንኛውም ሰው ጥርሱ ጤነኛ የሚሆነ ሰው Hollywood smile መሰራት ይችላል።
የሚያስፈልገው ሰው፣ ሁሉም ሰው አይደለም፣ የሚያስፈልገው ሰው ወይንም ደግሞ complain ኡ ተቀባይነት ያገኘለት ሰው እንጂ ሁሉም የተፈጥሮ ጥርስ Hollywood smile ይሰራል ማለት አይደለም። መንካታችን ስለማይቀር እኔ በግሌ cosmetic surgeon በሆንም ኮስሞቲክስ ላይ ቢሆንም specialized ያደረኩት ሰዎች የተፈጥሮ ጥርሳቸው እንዲጠብቁ በጣም ነው encourage ማድረገው። ግን አስፈላጊ ሆኖ ከተገኘ፣ ውበት ላይ መጨመር የምንችለው ነገር ካለ፣ ውበትሽ ላይ መጨመር የምንችለው ነገር ካለ ብቻ እኔ እንዲሰሩ ነው recommend ማድረገው እንጂ not ሁሉም ሰው።
የዓመቱ ምርጥ የጥርስ ሐኪም ተብሎ የሚሸለመው ዶክተር የትምጌታ መስፍን።
ሁሌም ሽልማት በራሱ የሚሰጠው ኃላፊነት አለ። እኔ ኃላፊነቱን የተቀበልኩት፣ ስለዛ የበለጠ እንድሰራ፣ የበለጠ ለዚህ ድርጅት ያለኝን ነገር እንድሰጥ ነው እንግዲህ ይህ ሽልማት የሰጠኝ ነገር። እንግዲህ የስራ ባልደረቦቼን እግዚአብሔር ያክብራቸው፣ ስለመረጡኝ፣ እኔን ስላሰቡ፣ እኔን ስለሚያስቡ እግዚአብሔር በቀኝ ይቁምላቸው ሁሌም። ከዛም በላይ አለቃችን የስማይል ስፔሻሊቲ ባለቤት ዶክተር ሰላም በእሷ ጥረት ያው ሁሌም አዲስ ነገር እንዲኖር ትፈልጋለች። እንግዲህ እኛ ደግሞ እዚህ መተን የምንችለውን ነገር deliver እናደርጋለን። ያው ሕክምና በሚቻለው መጠን ታካሚን ደስተኛ አድርጎ መሸኘት ነው። እንግዲህ እሱን እንሞክራለን፣ እየሞከርን ነው።
የዓመቱ ምርጥ ነርስ በአምላክ ሳሙኤል።
ከአንድ ዓመት በላይ ሆኖኛል ከዩኒቨርሲቲ graduate እንዳረግኩ ነው የተቀላቀልኳቸው። በጣም ደስተኛ ነኝ። በዚህ አጋጣሚ ሁሉም መጥቶ እንዲጎበኘንም ጥሪ ማቅረብ ፈልጋለሁኝ። ብዙ ደስ የሚሉ ነገሮች ታገኛላችሁ። ጥርሳችሁን፣ ጤናችሁን ጠብቁ እላለሁኝ።
Best Support Staff of the Year Award goes to ፋሲካ ተካበ። Best Receptionist፣ ፈገግ ብላ የምትቀበላችሁና ቤታችሁ እንደሄዳችሁ ስሜት የምትፈጥርባችሁ ቃል ኪዳን ይርጋ።
ስማይል መስራት ከጀመርሽ ምን ያህል ጊዜ ሆነሽ?
Almost 2 ዓመት አልፎኛል።
እንዴት ነው ተሸላሚ መሆን?
በጣም ደስ የሚለው። ዶክተር ሰላም በጣም ታታሪ ሰራተኛ ነች። ከዛ በተጨማሪ የእሷን passion እንድንከተል ያደረገችው በጣም ብዙ ነገሮች አሉ። Like እኛን ስልጠናዎችን በማድረግ ያለውትን ብቃታችንን በደንብ እንድንጨምር በማድረግ፣ ስለዚህ እሷን በጣም ማመስገን እፈልጋለሁ እና ሁሉም staff ኦቻችንን በጣም አመሰግናለሁ።
Long Serving Award of the Year goes to ጋዲሴ ኦርጌሳ። ጋዲሴ ኦርጌሳ።
ይሄ ተቋም አንድ ሁለቴ አይቻለሁ። በዚህ ደረጃ በማደጉ በጣም ትልቅ ደስታ አለኝ። የሚያጠግብ እንጀራ ከምጣዱ ይታወቃል እንደሚባለው በቀጣይነት የሀገር ኩራት ተቋም እንደሚሆን አልጠራጠርም። ለዚህ ደግሞ ሁላችንም እንደግፍ ማለት ፈልጋለሁ። ደግሜ እንኳን ደስ አለሽ። አንቺን ብቻም ሳትሆኚ ከአንቺ ጋር የሚሰሩ ባለሙያዎች ጥሩ ህብረት፣ ጥሩ team spirit እንዳላቸው አይተናል። ይሄ ከተቋም በላይ ነው፣ ህንፃው አይደለም። ጤና ተቋምን የጤና ተቋም የሚያደርገው እዛ ውስጥ ያሉት ሙያተኞች ናቸው እና ከሙያተኞችሽ ጋር ያለሽን መስተጋብር በጥሩ መንገድ ተመልክቼዋለሁ። ተጠናክሮ ይቀጥል። ጤና ሚኒስቴር እና መንግስት በሚያስፈልገው መንገድ እንደሚደግፍሽ እያረጋገጥኩኝ እንኳን ደስ አላችሁ፣ እንኳን ደስ አለ ማለት እፈልጋለሁ።
ዶክተር ሰላማዊት ሞገስ እንዲሁም የስማይል ስፔሻሊቲ grand opening ላይ ለመገኘት የታደማችሁ የስማይል ስፔሻሊቲ ክሊኒክ ቤተሰቦች እንደምን አመሻችሁ። የቱሪዝም ሚኒስትርን ወክዬ በዛሬው የ grand opening ላይ ለመገኘት ከፍተኛ ጉጉት ነበረኝ። በአስቸኳይ ስራ ምክንያት መምጣት ባለመቻሌ አስቀድሜ ይቅርታ ጠይቃለሁ። እንግዲህ የጤና ቱሪዝም በሀገራችን ከተጀመረ የዓመታት ጊዜ ቢኖርም እንቅስቃሴዎቹ ገና በ framework እና በ legal framework እየታገዙ ቢሆንም አንዳንድ ስራዎች እየተሰሩ ነው የሚገኘው። ከዚህ ስራዎች መካከል አንዱ የስማይል ስፔሻሊቲ የጥርስ ክሊኒክ የሚሰራቸውን ስራዎች እንደ ጤና ሚኒስትርም እንደ ቱሪዝም ሚኒስትርም እየተከታተልን ያለ ቢሆንም አሁን ግን የስማይል ስፔሻሊቲ ክሊኒክ ሀገራችን የሚያስፈልጋትን ዓለም አቀፋዊ ተወዳዳሪነት ያለው በቴክኖሎጂ የተደገፈ ትልቅ ክሊኒክ ከፍቶ መንቀሳቀስ ላይ ስለሚገኝ እኛም ለዚህ ትልቅ አድናቆት አለን። ከዛ በፊት ግን ሜዲ ሄልፕ የሚባል በዶክተር ሰላማዊት የሚመራ አንድ ትልቅ ድርጅት ነበር። ይህ ድርጅት አብዛኛው የሚሰራው ህሙማን ጤና አገልግሎት ሲፈልጉ ከሀገራችን ውጭ ሄደው እንዲታከሙ ትልቅ አስተዋጽኦ ሲያደርግ ነበር። በዛም ብዙ ወገኖቻችን ተፈውሰዋል። ባለራዕይዋ ዶክተር ሰላማዊት ግን ይህንን ካዩ በኋላ ለሀገራቸው ባላቸው ፍቅር እንዲሁም ደግሞ በጤና ቱሪዝም ውስጥ ማዋጣት ያለባቸውን ሀሳብ ወደ ውጭ ከሚሄድ ብለው በዚህ በሀገራችን ይህን የመሰለ ትልቅ ዓለም አቀፋዊነት ተወዳዳሪነት ያለው በቴክኖሎጂ የተደገፈ ክሊኒክ ከፍተው በመንቀሳቀስ ላይ ይገኛሉ። ይህም በማድረጋቸው ብዙዎች ሀገር ውጭ ሂደው ፈውስ የሚፈልጉ ከማድረግ ይልቅ ወደ ሀገራችን መጥተው ለሀገራችንም ግለሰቦች እንዲሁም ደግሞ ዓለም አቀፍ ታካሚዎች ከፍተኛ አገልግሎት እየሰጡ ይገኛሉ። በዚህ መሰረት ስማይል ስፔሻሊቲ ክሊኒክ የሰጠውን ላመስግን እወዳለሁ። ይህም ብዬ ይህ ክሊኒክ ቀጣይ በአፍሪካ ደረጃ ተወዳዳሪ እንዲሆኑ በሀገራችን ውስጥም በተለያዩ ቦታዎች ቅርንጫፍ እንደሚከፍት ተስፋ አደርጋለሁ። ዛሬ ዕለት grand opening ኡ ላይ የተገኛችሁ እንኳን ደስ አላችሁ እያልኩኝ ዶክተር ሰላማዊት ሞገስ ለሀገርሽ ላደረግሽው በሙሉ እንደ ቱሪዝም ሚኒስትር ላመሰግን እወዳለሁ። አመሰግናለሁ።
ቅድም መድረክ ላይ ያየው ነበርና ሽልማቱ ስሜታዊ እያደረገች ነበርና እንደው ስለ እናትሽ ትንሽ ነገር ማለት ከፈለግሽ።
እናቴ እንግዲህ በቅርብ ጊዜ ነው ያረፈችው። በጣም እንግዲህ ወዳጄ፣ ጓደኛዬ፣ ሁሉ ነገር የነበረች መካሪ፣ እንግዲህ እዚህ እንዲደርስ ይሄ የምታዩትን ነገር እንዳደርግ ካገዙኝ ሰዎች መካከል አንዷ ነበረች እና ያው እንግዲህ ነፍሷን ገነት ያኑርልን።
አሜን።
ያው እንደምታያት እንደ መልኳ ናት የኔ እናት። ከጥንካሬ ጀርባ እሷ ነበረች። እዚህ ድረስ እያገዘችኝ ብትኖር ደስ ይለኝ ነበር። በዚህ event ሁሌም አጠገቤ ብትኖር ምንም ሆና ግን ባለችበት እግዚአብሔር የፈቀደው አድርጓል። ነፍሷን ይማር። ደስ እንደሚላት ተስፋ አደርጋለሁ። ባለችበት ቦታ ለ staff ኦቼ በጣም ነው የምወዳችሁ። ይህን የመሰለ ቆንጆዬ staff ስለሰጣችሁኝ አመሰግናለሁ። ሁላችሁንም አመሰግናለሁ። እወዳችኋለሁ።
በመጨረሻ ማስተላለፍ የምትፈልጊው መልዕክት ካለ እድል ልስጥሽ።
ስለመጣችሁ በጣም ነው የማመሰግነው። እንግዲህ ሁሉም ሰው የአፉና የጥርሱን ጤንነት እንዲጠብቅ መልእክቴን ማስተላለፍ እፈልጋለሁኝ። ከዛ ውጭ እንግዲህ ለስማይል ስፔሻሊቲ ቤተሰቦች፣ ለሁሉም ለእኛ ዛሬም እዚህ ልትገኙት እንኳን አደረሰን እንኳን ደስ አለን ማለት እፈልጋለሁ። እንግዲህ በብዙ ጠብቁ።
እሺ፣ እናመሰግናለን በጣም መልካም ጊዜ።
እኔም አመሰግናለሁ።
እንግዲህ ተመልካቾቻችን የዛሬው የቅዳሜ ገበያ ፕሮግራማችን ይሄን ይመስል ነበር። በስማይል ስፔሻሊቲ በጣም ጥሩ ጊዜ ያሳልፈናል። እንግዲህ ሁላችንም የጥርሳችንን ውበትና ጤንነት እንጠብቅ። ከቀሪ የአርትስ መዝናኛ ፕሮግራሞቻችን ጋር አብራችሁን ቆዩ።